13 ዓመት በጣም ጎበዝ የሚባል ጠጪ መሆን ይቻላል?
16 ዓመት እስኪሆነኝ ድረስ ቤተሰብ አያውቅም ነበር። ግን በደንብ እኔ በደንብ ጠጪ ነበር። አያቴ ውሃ አትጠጣም፣ ውሃ ጠጥታ አታውቅም። ጠጅ ይገዛል፣ በቃ ከምግብ በኋላ normal ነው።
በአንድ ሰው ምክንያት አንተን ወደ ድነት ያመጣበት መንገድ አለ።
እግዚአብሔር በዚህ በኩል ሊያስተምርህ የሆነ ሰው ሲያስጨክንብህ፣ እግዚአብሔር በዚህ በኩል ደግሞ አይደል I don't know 10 ደቂቃ ራሱ ተቀምጠናል። በጣም ማስታውሰው የመጀመሪያውን ስጮህ ነው።
በዚህ ሂደት ውስጥ ግን አቢ እንደገና ወደ ዓለም ቶሎ ቶሎ ትመለስ ነበር፣ ቶሎ ቶሎ back ታደርግ ነበር።
እና እግዚአብሔርንም ፓስተሬንም ይቅርታ የጠየቅኩበት በጣም major ስህተት ተሳሳትኩ። የዛኔ በቃ በብዙ አይነት በማይመች ሁኔታ ውስጥ ሆኜ ኋላ መጨረሻም ቢሆን ሄጄ ቤተክርስቲያን ነው የምቀመጠው።
የጌታ ሰላምና ጸጋ ይብዛላችሁ የተወደዳችሁ ቅዱሳን፣ እንደምናላችሁልን። ይህ ከአሜን ቴሌቪዥን ስቱዲዮ እየተዘጋጀ ወደ እናንተ የሚቀርበው ማን ይናገር ፕሮግራማችን ነው። እንግዲህ ዘወትር እሁድ በዚህ ሰዓት በዚህ በአሜን ቲቪ ስቱዲዮ በመገኘት በእናንተው ተወዳጅ ቴሌቪዥን ጣቢያ በኤልሻዳይ ቴሌቪዥን ኔትወርክ የምናቀርብላችሁ ማን ይናገር ፕሮግራማችን ጀመረ። እግዚአብሔር ያዳናቸው ከጠላቶቻቸውም እጅ ያዳናቸው ይናገሩ እንደሚል ቅዱስ መጽሐፍ ዛሬ የዳነ አንድ ሰው ወደ እናንተ ይዤ እቀርባለሁ። የእግዚአብሔርን ማዳን፣ የእግዚአብሔርን እጅ፣ የእግዚአብሔርን ትድግና ከእርሱ ጋር አወራለሁ። ይህ የዛሬ እንግዳዬ ቆየት ያለ የልብ ወዳጅ ጓደኛዬ ነበር። ምድረ በዳ ላይ ምናልባትም በዓለም በጨለማ እያለን ብዙ ሕይወትን ያሳለፍን ብንሆን እንኳን ዛሬ ግን ከዛም ከዚህኛውም እያለን ትንሽ ልናወጋ የእግዚአብሔርን ማዳን ልንነጋገር በዚህ ወደ እናንተ መተናል። አሜን ቲቪ የወንጌል ድምፅ ነው። አብዬ እንኳን ደህና መጣ።
እንኳን ደህና ቆየኝ ፓስተር።
ደህና ነህ ወይ?
እግዚአብሔር ይመስገን።
ራስህን በማስተዋወቅ እንጀምር።
እሺ፣ አቤሴሎም ታደለ እባላለሁ።
አቤሴሎም ታደለ ብጡል ብለህ ነው በሁሉ ቦታ የምታወራው ዛሬ።
አቤሴሎም ታደለ ብጡል እባላለሁ። 4 ኪሎ ነው ተወልጄ ያደግኩት። ያው እንደምታውቀው ትውልዴና እድገቴ እዛ አካባቢ ነው። Actually የአባቴም የእናቴም የትውልድ አካባቢ ነው 4 ኪሎ። እዛ ነው ተወልጄ ያደግኩት። ልጅነቴም እዛ ነው።
መቼም ያንተን ልጅነት ሳስብ ከእርጅና የጀመረ ብዬ ነው ብዙ ጊዜ የምለውና አንዳንድ ልጅነት ከእርጅና ይጀምራል እና አንዳንዴ ልጅ ሆነን እንደ ልጅ ነው የምናድገው እና ልጅ ሆኖ ሰው ወተት በሚጠጣበት የሆነ ነገር በሚያደርግበት እድሜ ምናልባት በ13 ዓመት ደግሞ አንተ ሌላ ነበረ። ምናልባት በ40 ዓመት የሚደፈረውን አረቄ የደፈርክበት እድሜ ነበር እና ምናልባት በ13 ዓመት እንዴት እንዲህ ሊሆን ይችላል? በ13 ዓመት በጣም ጎበዝ የሚባል ጠጪ መሆን ይቻላል?
እግዜር ካረዳ ይቻላል። እግዜር ካረዳ ይቻላል። ምንድነው ያው ትንሽ ከቤተሰብ ጋር በተያያዘ ከአባቴ ጋር እንደዚህ ከቤተሰብ ጋር በተያያዘ ያው እዚህ ላይ ብዙ ማንሳት የማልችላቸው
በዚህ ሚዲያ ማውራት የማትፈልገው ግን ከባድ ጉዳይ ነበር።
ከባድ ጉዳይ ተፈጥሯል እና በዛ እድሜ ላይ ያው ጥያቄ ይኖርሃል እንደ ልጅ ቤት ውስጥ እንደሚያድግ ልጅ ጥያቄዎች ይኖረዋል እና ያንን ጥያቄ መልስ ስታጣለት እና መልስ ስታጣለት ወይንም ደግሞ ለዛ ለጠየቀው ጥያቄ በአግባቡ የሚያስረዳህ ሰው ሳይኖር ሲቀር እንደገና ያው ሰፈራችን የምታውቀው ነው። በጣም እንደዚህ ላሉ ህይወቶች በጣም expose የተጋለጥን ነን ማለት ለመጠጥ ለሱስ በጣም የተጋለጠ አካባቢ ነው ከአካባቢውም አንጻር ማለት ነው። So ጥያቄዎቼ ባልተመለሱ ቁጥር እና ብዙ ራሴ ላይ የሚያመጣቸው ተጽዕኖዎች በበዙ ቁጥር መደበቂያ ፍለጋ ነው፣ መሸሸጊያ መልስ አይደለም ግን መልስህን ዝም የምታሰኝበት።
ገንዘብ ግን ምንጭ ምንድን ነበር?
Well ምንድን ነው ያው እንደምታውቀው እዛው አካባቢ ጠላ ምናምን normal ጠላ ምናምን የሚጠጣው እኛ ቤት ለምሳሌ አሁን እናቴ ውሃ እናቴ ሳይሆን አያቴ ውሃ አትጠጣም። ውሃ ጠጥታ አታውቅም እና ውሃ አትጠጣም እና normally ወይ ቤት ውስጥ ጠላ ይጠመቃል ወይ ደግሞ እዛ ጠጅ ቤቶች አሉ የሚገራርሙ ጠጅ ይገዛል። በቃ ከምግብ በኋላ normal ነው ለነሱ፣ ይሄ ከስካር ጋር ምናምን አይደለም። ወደኛ ህይወት ሲመጣ ነው። እኔ 13 ዓመቴ ነው።
ስራ ትሰራ ነበር?
አዎ፣ ከዛ በኋላ ነው ግን ያው እቺ መቀማመሷን ምናምን የጀመርኩትኝ ቤት ውስጥ ያው በዓልም ሲሆን እንደነገርኩ ነው። So በ13 ዓመቴ ሊስትሮ ልስራ ብዬ ወጣው ማለት ነው ወደ 4 ኪሎ ሊስትሮ መስራት ጀመርኩ። Income resource በደንብ ማግኘት ጀመርኩ። ከዛ በኋላ ቤተሰብን ከማገዝ ጎን ለጎን አጠናክሬ ያው ሱሱንም ያዝኩበት። ግን ለረጅም ዓመት በጣም ከ16 ዓመት እስኪሆነኝ ድረስ ቤተሰብ አያውቅም ነበር። ግን በደንብ እኔ በደንብ ጠጪ ነበርኩ፣ በደንብ ጠጣ ነበረ። እና ምንድነው ያን እነዛን ጥያቄዎች በአግባቡ የሚመልስልኝ ሰው ባለመኖሩ ነው። 13 ዓመቴ ላይ ነው የጀመረው critically ያ ጉዳይ ማለት ነው። So ያ ጉዳይ በእርግጥ በአንድ ወቅት ወደ ጋዜጣ መውጣትም ደረጃ ደርሶ ስለነበረ 1989 ዓመተ ምህረት።
ስንት ዓመተ ምህረት? 1989 ዓመተ ምህረት ታዋቂ ነበር።
1989 ዓመተ ምህረት ጉዳዩ ወደ ጋዜጣ ወጣ።
ጀማል አህመድ ነው።
ጀማል አህመድ፣ አዎ፣ ጀማል አህመድ የፕሬስ ድርጅት ይሰራ ነበር የዛኔ። እና ጀማል አህመድ ጉዳዩን በጣም strange የሆነበት ማለት ነው። እና እኔ የምነግረው ነገርና ያለሁበት status አልገባ ስላለው በቃ ጠጋ ብሎ ጠየቀኝ። ያው ሲወራ እዛ አካባቢ ሲወራ ሰምቶ ማለት ነው። So እንዴት አንተ አባትህ እኚህን የሚያክሉ ሰው ሆነው እንዴት ብሎ አንዳንድ ነገሮችን ሲጠይቀኝ ያው በዝርዝር አስረዳሁትኝ። So by any means አንድ መፍትሄ መፈለግ አለበት ወደሚል
አንተ ውስጥ የመጣው ጥያቄ ከኑሮም ጋር የተያያዘ ነው።
ከኑሮም ጋር የተያዘ economically ም የተያዘ ነው። ሌሎችም ደግሞ ብዙም አሁን እዚህ ላይ መወራት የማይችሉ ትንሽ አስቸጋሪ የሆኑ ነገሩን ለመቀበልም አምኖ ለመቀበልም ወይንም ደግሞ አይ አይደለም ለማለትም ማይቻል ነገር ሆነበትና በደንብ ቤተሰቤ ድረስ ምናምን የሚያውቁ ሰዎችንም በደንብ ሲጠይቅ እና እንትን አለ እና at least የሆነ መንገድ ማግኘት አለብህ በሚል እሳቤ ነው ወደዛ interview የመጣው። እና ችግሩ የጀመረው የዛኔ ነው። እሱ ደግሞ እዛ ላይ በጋዜጣ መውጣቴ ደግሞ ራሱን የቻለ ሌላ ችግር ይዞ መጣ ማለት ነው። እንደገና
አንድ ህይወት ውስጥ መፍትሄ ይሆናሉ ብለን የምንወስዳቸው እርምጃዎች ያለ ጊዜው የሆኑና የባሰ ነገሮችን ያካርሯቸዋል።
መፍትሄ ብለን አለ ጊዜ ለእኔ በሰዓቱ ከስነ ልቦናም አንጻር እንደገና ካለኝም ለህይወት ካለኝም ግንዛቤ አንጻር በጣም ከባድ ነበረ። Even suicide commit ለማድረግ ሁላ የሞከርኩባቸው ጊዜያቶች ነበሩ። እና እንዲህ እንዲህ እያለ ቀጠለ እንግዲህ ህይወቴ ማለት ነው።
ጫናዎች ከእድሜ ጋር የሚገጥም
Balance አላረጋሉ። አንደኛ በዚህ በኩል የ financial ጥያቄ አለ። Financial
Family ውስጥ፣ ቤተሰብ ውስጥ።
ቤተሰብ ውስጥ ያለ ከባድ የሆነ የኢኮኖሚ ጥያቄ አለ። በዚህ በኩል ደግሞ ልትሰራ ስትወጣ ደግሞ እንዴ አንተ የእንትና ልጅ አይደለህ እንዴ የሚል ደግሞ ሌላ ደግሞ ጽንፍ አለ።
እንዴት ሊስትሮ ሆነህ እዚህ ትቀመጣለህ?
እና ሁለቱን balance ለማድረግ በእኔ እድሜ በጣም ከባድ ነበረ። በጣም በጣም አስቸጋሪ ጊዜ ነበረ። እና እዛ ፍትጊያ ውስጥ ነው እንደ ማምለጫ መንገድ የተጠቀምኩት። እና በጣም በሚገርም በጣም ጎበዝ ተማሪ ነበርኩ። በጣም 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 ጎበዝ ተማሪ ነበርኩ። እና ከዛ በኋላ ነው እንደውም ትምህርቴ ላይ እየደከምኩ ምናምን የመጣሁት።
በዚህ መንገድ የተጀመረ ሱስ ግን ወደ ከፍተኛ ደረጃ ደረሰ።
ከዛ በኋላ ያው ትምህርት ጨረስኩ፣ ኮሌጅም ምናምን ጨረስን። እንግዲህ ያው በዚህ ሁሉ ውስጥ ስራም እሰራለሁ፣ ትምህርትም እማራለሁ። ግን ሱሱ ግን እንደቀጠለ ነው። So በዚህ አጋጣሚ አብሮ አደጌ የነበረች አንድ ሄረን ምላት አብሮ አደጌ ምናልባት ታውቃታለህ።
ሄረን መላኩ።
ሄረን መላኩ።
ህብረት አምባ።
ህብረት አምባ። የእሷ ወንድም መከላከያ ነበር የሚሰራው እና ያው ስንገባ ስንወጣ ምናምን ያየኛል እና ይነግረኛል ስለ ጌታ ነገር። እና Normally እኔ በጣም ሃይማኖተኛ ሰው ነኝ። በቃ በጣም መስከረም 19 ቀን የተወለድኩት እና እንደ ዛሬ ልክ 19 ሲሆን፣ ዛሬ 19 አይደል? ልክ እንደ ዛሬ 19 ሲሆን በባዶ እግሬ ነው የሚሄደው። በጣም religious ልጅ ነኝ። ግን ያው ያ ችግሬ እንዳለ ሆኖ ማለት ነው።
ሁለቱንም አቻ ሁለቱንም እንዳታስከፋም።
Balance አድርጌ ነው እና በዛ ሁኔታ ውስጥ እንሂድ ምናምን አልኩትኝ። በቃ ምን ችግር አለ ደግሞ እናንተ ጋር አይነት ነገር ማለት ነው።
አሀ፣ church እንሂድ አለ።
አዎ፣ ከዛ በፊት በጣም በተደጋጋሚ በቃ ይነግረኛል ስለ ጌታ፣ ያው እሷም ትነግረኛለች። እና እሱ ግን በቃ ነገሩን ትንሽ serious አደረገው። እና አንዳንዴ ያው ቀምቅሜ የሚሄዳለው ቤታቸው ምናምን እና I think በቃ እግዚአብሔር በሱ በኩል ሊያገኘኝ ፈለገ መሰለኝ እና እሱ ትንሽ serious አደረገው እና በጣም በቃ ሲጨቃ እንሂድ በቃ ምን ችግር አለ ደግሞ ምናምን አልኩት። ከዛ ቀጠሮ ያዝን ማለት ነው።
Church ይዞ ሊሄድ።
ቀጠሮ ያዝን፣ church እንሂድ ተባብለን። ትዝ ይለኛል ቅዳሜ ቅዳሜ ቀን ነው፣ ሙሉ ወንጌል ቀጠና 2 ጦር ኃይሎች። አሁን እንደ ዛሬ አልነበረም። የዛኔ በጣም ረጅም የቆርቆሮ አዳራሽ ነው። በቃ ሰው ልነግርህ አልችልም። በጣም ጢም ያለ ነው እና ተያይዘን መጣን ከ4 ኪሎ ማለት ነው። እና ገና እዛ ጦር ኃይሎች ስወርድ ፈራው።
4 ኪሎ እያለህ ግን እስቲ አየዋለሁ።
አየዋለሁ፣ ምን ችግር አለ? ምክንያቱም ያው እናሾፋለን፣ ገብተዋል አይደል? እየሄድን ህብረት አምባ ምናምን እንቀልዳለን፣ እናሾፋለን። ምንም ለእኛ normal ነው፣ ገብተዋል። የዛን ቀን ግን ልክ ስወርድ፣ ከታክሲ ስንወርድ፣ ይዞኝ ሲወርድ ፈራው። እዛ ፈራህ እንዴ ምናምን አለ። ኧረ እኔ አልፈራም ና እንሂድ ምናምን አልኩትኝ። ሄድን ገባን። ትዝ ይለኛል አሁን በዚህ በዋና በር በሆነበት በኩል ነበረ መግቢያው። ገባን። ቦታ በጣም አልነበረም፣ በጣም የተጨናነቀ ነው። ብቻ ከበሩ ብዙም አይርቅም። ሄድን፣ ገባን፣ ተቀመጥን። I don't know 10 ደቂቃ ራሱ ተቀምጠናል። በጣም ማስታውሰው የመጀመሪያውን ስጮህ ነው ማለቴ የሆነ እንደ ኤሌክትሪክ ያርገኝ ወይ ምን I don't know what happened እና ከዛ በኋላ ራሴን አላቅም፣ ራሴን አላቅም። ይዘውኝ ገቡ። ከዛ ከሆነ moment በኋላ ስነቃ የሆነች ጠባብ ክፍል ነች፣ አረሰውም፣ ጠይም ጥቁር ፒትልስ ያደረገ ቀጭን ልጅ ተረጋጋ ምናምን አለኝ። ምንድን ነው ምናምን፣ ምን ሆኜ ነው ምናምን አልኩት ማለት ነው። ተረጋጋ ቆይ ምናምን አለኝ። ከዛ ነገረኝ። በቃ አጋንንት ሊያጠፋህ ይፈልጋል፣ እግዚአብሔር ግን በአንተ በጣም የከበረ ዓላማ አለው እና ብሎ ነገረኝ ማለት ነው። እና ከማን ጋር ነው የመጣኸው አለኝ። ከሰዎች ጋር ነው የመጣሁት። የት ነው ሰፈርህ? 4 ኪሎ። እናንተ አካባቢ የምታውቀው እንደዚህ አይነት church ምን አለ ሲለኝ ያው ነገርኩትኝ። ህብረት አምባ አለ እንደዚህ እንደዚህ። So ከኪሩቤል ጋር ተገናኘን፣ ከእነሱ ጋር hook up አረግን። አሳልፎ ለእሱ ሰጠኝ። እሱም በጣም በጣም በብዙ እንክብካቤና ርኅራዬ ወስዶ ለቤተ ክርስቲያን አስረከበኝ። እዛም እንደገባው የደህንነት አስተማሪያችን ሀብታሙ ይባላል። የሚገርም ልጅ፣ አሁን ምናልባት ካናዳ ይመስለኛል ያለው ባልሳሳት፣ በፊት ደቡብ አፍሪካ ነበር። የሚገርም ልጅ አገኘኝ። በቃ በጣም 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 ተሸከመኝ ተሸከመኝ በቃ እና ጌታን አገኘው ማለት ነው።
እንግዲህ የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት አሜን ቲቪ ነው። በአሜን ቲቪ ደግሞ ማን ይናገር ፕሮግራማችን ላይ ነው አሁን ያለ ነው። በጣም የሚያስደንቅ የእግዚአብሔርን ማዳን በዚህ ሁል ጊዜ እንናገራለን፣ እናወራለን፣ እናውጃለን። አሁን አቤሴሎም ታደለ ብጡል እዚህ ቁጭ ብሎ እንግዳ የሆኖ ሲያወራኝ በአንድ ሰው ምክንያት እግዚአብሔር በአንድ ሰው የሚሰራ አምላክ ነው እና በአንድ ሰው ምክንያት አንተን ወደ ድነት ያመጣበት መንገድ አለ። ምናልባት ሄረን መላኩ እንዲሁም ወንድሟ ኪሩቤል አንተ ለመዳንህ እግዚአብሔር ምክንያት አድርጎ ተጠቅሟቸዋል።
ኪሩቤል
መጽሐፍ ቅዱስ ላይ በጣም ከሚደንቁኝ ሀሳቦች አንድ የታመመን ሰው ጌታ ኢየሱስ ክርስቶስ አለ በተባለበት ቦታ ይዘው መጡ።
ዙሪያውን ሕዝብ ያጨናንቀው ነበርና ዙሪያውን አስጨናቂ ስለነበረ ወደዛ አልፎ መግባት ወደ ኢየሱስ መድረስ በማይቻልበት ሁኔታ ውስጥ ጣራን ነድለው በዛ በኩል በኢየሱስ ፊት ለፊት ያን ሰው እንዳወረዱት መጽሐፍ ቅዱስ ይነግረናል። እና ሁላችንም በቤታችን ሆነን ይህን ፕሮግራም እየተከታተልን እየተመለከትን ያለን ቅዱሳን በጌታ ፍቅር አሜን ቲቪ የወንጌል ድምፅ ጥሪ ያደርግላችኋል። ለአንድ ሰው መዳን ምክንያት እግዚአብሔር እንዲያደርጋችሁ ባርኮታችንም ጸሎታችንም ነው። ሰዎችን ኢየሱስ ጋር ማድረስ፣ ሰዎችን ከጌታ ጋር ማገናኘት፣ በጨለማ ውስጥ ያሉ፣ በብዙ ጭንቅ ውስጥ ያሉ፣ ምናልባትም ይህ ወጣት በ13 ዓመቱ በመጠጥና በስካር ውስጥ የነበረ፣ በወደቀ ሕይወት ውስጥ ይኖር ከነበረበት እነዚህ ሰዎች ስለሱ ግድ ይላቸው ነበርና ኢየሱስ አለ ተብሎ ዛሬ የምንሄድበት ቦታ የለም። ቅዱሳን እናንተ እኛ ባለንበት ስፍራ ሁሉ ይህ የሚያድነው ጌታ ኃይሉን ይገልጣል፣ ማዳኑን ያሳያል። ለሰው ልጆች ሁሉ የመዳን ምክንያት እንዲያደርጋችሁ ጸሎታችን ነው። እሺ አብዬ።
እና በቃ ከዛ በኋላ ደህንነት ጀመርኩ። ደህንነት መማር ጀመርኩ። ያው ረጅም ዓመት አይደለ የኖርኩበት። እንግዲህ በዛን ጊዜ ምናልባት 19 20 ዓመት ይሆነኛል እንግዲህ። እና እገባለው፣ እወጣለው፣ እማራለው ደህንነት ግን በቃ መጠጡ አይቀርም። በቃ
Church ም ትሄዳለህ፣
Church ም እሄዳለሁ፣ መጠጡንም ማቆም አልቻልኩም። Actually ስላልቻልኩ ነው፣ አልቻልኩም። መጠጡን በቃ ማቆም አልቻልኩም እና እጠጣለሁ ምናምን። በጣም በጣም በብዙ ነበር የሚታገሰን። እግዚአብሔር ዘመኑን ይባርክ በእውነት። እና እሁድ እሁድ እንደውም የማረሰው በጣም የሚገርመኝ አጋጣሚ እሁድ እሁድ እንግዲህ ቅዳሜ ቅዳሜ የምታውቀው ነው። ቅዳሜ ደሞዝ እቀበላለሁ፣ ሳንቲም አለ። ቅዳሜ እንደሌለ ሆነን አድሬ እሁድ ጠዋት ተነስቼ church እሄዳለሁ እና እቀመጣለሁ። እዛ መሀል ቁጭ ስል አንድ ሰው፣ አንድ ሰው፣ አንድ ሰው እና እየተነሳ እኔ ያለሁበት አካባቢ ዙሪያውን ባዶ ይሆናል።
ማለት ሽታው ነው።
ሽታው ማለት ነው። ገብቶሃል? እና በጣም በቃ ወድጄዋለሁ ጌታን፣ ገብቶኛል፣ የሆነ ነገር ገብቶኛል። እዛ ማለት በቃ ህይወት እንዳለ ገብቶኛል። ግን መቁረጥ ደግሞ አልቻልኩም። At the same time መገላገል ደግሞ አልቻልኩም። ከዛ ስቃይ፣ ከዛ ህመም እና ከዛ reputation መውጣት አልቻልኩም።
ረጅም ዓመት ቆይቷል።
ረጅም ዓመት ቆይቷል እና መውጣት አልቻልኩም። እና ማረሳው አንድ ቀን በጣም እንደዚህ በቃ በጣም ተረበሸ የተቀመጥኩበት አካባቢ ማለት ነው። እና አሉኝና ወስደው ፓስተር ጎሴ ከኋላ አስቀመጡኝ አገልጋዮች ጋር።
መውጣት ሲጀምር።
አዎ፣ በቃ የኔ አካባቢ እንትን እያለ መጣ፣ በጣም እየሳሳ እና ሰው የሆነ invite ያደርጋሉ አይደለ? ስትገባ ከበር እዛ ጋ ምናምን ይሉና ቆሻሻ አይደለሁም፣ የሆነ ልብሴ ምናምን እንደዛ አይደለም፣ ግን በቃ መጠጡ ግን ሰው አያስቀምጥም፣ ያው አድረህበት ስለሚሆን።
ፓስተር ጎሳዬ ከዛ መሀል አወጡና አገልጋዮች መሀል
አገልጋዮች መሀል አስቀመጡ። ከዛ በቃ ታምናለህ፣ ከዛ ጊዜ በኋላ እነሱ መሀል ነበረ የምቀመጠው።
ማለት እነሱ በቃ ዋጥ ያደርጓታል ታግሰው።
ጠርገው ማለት ነው። እና አንዴ ግን ጠሩኝ፣ ቢሮ ጠሩኝና ጌታን ትፈልገዋለህ አሉኝ። አዎ። ትወደዋለህ? አዎ። ታዲያ እሱ እኮ አላስገደደህም ብለው በጣም serious ነገር ተናገሩ እና feel አደረኩ እና በቻልኩት መጠን ከዛ በኋላ በቃ ሳልጠጣ ለመምጣት እታገል ጀመር ማለት ነው።
የሚገርመው በጣም ጥበበኛ አባት ናቸው ፓስተር ጎሳዬ።
በጣም በጣም።
እንዲሁም አገልጋዮቹም አንዳንድ ጊዜ ወደ ቤተ ክርስቲያን የሚመጡ ሰዎች በብዙ መንገድ ውስጥ የሚመጡ ሰዎች ናቸው። አብዬ ምናልባት የኔን ሕይወትም ታውቀዋለህ እና እኔ ወደ ጌታ በመጣሁበት ጊዜ እንደዛ dread ሆኜ ብዙ ሱሶችን ብተውም የሲጋራን ሱስ ግን ማቆም አቅቶኝ ነበርና አጭሼ ማጠፋው መስሎኝ በማስቲካ ግን ለካ ልብሴ ላይ ይቀራልና ብዙ ነገር ይኖራል እና ወደ church እሄድ ነበር። አሁን በመጋቢነት በማገለግልባት መገናኛ ቃለ ሕይወት ቤተክርስቲያን by the way መገናኛ ቃለ ሕይወትም ከህብረት አምባ የተወለደችና የወጣች አጥቢያ ቤተክርስቲያን ናት።
Wow, amazing! አላውቅም።
30 ዓመት ይሆናታል። እና የሚያስደንቀኝ ነገር ምንድን ነበር? አሁን ላይ አንተም ስታወራኝ የሚገባኝ ሰዎች እኔን ያቅፉበት የነበረው መንገድ ማለት I know ልብሴ ምን ምን እንደሚል እኮ ላጠፋው ሞክርም ለራሴ ይታወቀኛል። ለእኔ እንኳን የሚታወቀኝን ሽታ ፊታቸው ላይ እንዳይታወቅ አድርገው ያቀፉኝ ቅዱሳን ነበሩ። አየህ፣ የማይታቀፍን ማንነት የሚያቅፍ ማንነት የነበራቸው፣ እንዲህ አይነት quality የነበራቸው ቅዱሳን መገናኛ ቃለ ሕይወት ውስጥ ነበሩ። ስለዚህ ያ ማቀፋቸው የክርስቶስን ፍቅር ለእኔ ያካፈሉኝ፣ ከመጋቢው ጀምሮ እስከታች እስካለው ድረስ ያቅፉኝ ነበር፣ ይወዱኝ ነበር። ስለዚህ ያ ፍቅር እኔ እንድቆም ምክንያት ነበርና ዛሬም ወደ ቤተ ክርስቲያን የሚመጡ በጣም በጉስቁልና ውስጥ፣ በሐዘን ውስጥ፣ ጠረናቸው የማይመች እኛ እኔ እናንተ እንደነበር ነው። ዛሬ ምናልባት ጠረናችን የሆነ ሽቶ ተቀብተን የምንወጣ ሰዎች መሆናችን አይደለም። ስንመጣ መቼም አንረሳውም አይደለ? በየቀኑ የዳንበትን ቀን እናስታውሳለን። የብዙ ሰው ችግር መነሻችንን ስንረሳ መድረሻችንን እናበላሻለን እላለሁ። ለዚህም ነው እኮ የተነሳንበትን ደጋግመን ማሰብ የሚያስፈልገው። አንድ አጋጣሚ ልንገርህና ወደ ቀጣዩ እንለፍ። አንድ ወንድም የዛሬ 9 ዓመት አካባቢ ወንጌል ስንመሰክር ከአንድ ጓደኛዬ ጋር አግኝተነው እንዲሁ መሰከርንለት። ጎዳና ላይ ተኛ የነበረ ወንድም ነው። ደስ አለው፣ መጣ። ከዛ እሑድ ቀን ዞር ስል ኋላ ተቀምጧል አልኩት። በጣም ደስ አለኝ። በኋላ እሱ ጋር መቀመጥ ፈልጌ ስዞር አጣሁት። ከጊዜያት በኋላ ሳገኘው የት ሄድክ? የዛን ዕለት ፈለግኩ አጣሁ፣ ስልኬ የለኝም፣ እንዴት ላግኝህ አልኩት። አይ አጠገቤ የነበረ አንድ ሰው ተነስቶ ሲወጣ በቃ ሸትቸው ጠረኔ ጥሩ ስላልሆነ እኔን ተጸይፎ የወጣ ነው ወጣና በጣም ተናደድኩኝ አለ። እንዴት አወክ እንደዛ ሆኖ እንደወጣ አልኩት። የወጣው ሰው እኮ ተመልሶ መጥቷል፣ ተመልሶ መጥቷል። እዛው አብሮት የነበሩ ሰዎች እዛው እንዳሉ አውቃለሁ። እሱ ነው ተነስቶ የወጣው። አየህ፣ አንዳንድ ጊዜ ሰይጣን የሚሰብከን ስብከትም አለ። አየህ፣ ነግሮታል ማለት ነው። ሰዎች እኮ አልወደዱም፣ ሰዎች እኮ አልተቀበሉም ብሎ ወጣው። በብዙ መንከራተት ውስጥ ቆይቶ ከአንድ ሳምንት በፊት አገኘሁት። ከአንድ ሳምንት በፊት አገኘሁት። ቁጭ አለን፣ ቡና እንጠጣ አልኩት። ያለበት ሁኔታ ጥሩ አይደለም እና ያኔ እኮ እንዲህ እንዲህ ሆኖ ነው ብዬ ነገርኩት። የሚገርምህ እኔ ያገኘሁት ዕለት ከእሱ ጋር ሌላ ወንጌል የነገርኩት ወንድም አብሯቸው እንዲህ ተቀምጦ በጣም በብዙ መጠጥ ውስጡ ተጎድቶ ነበርና አብሯቸው ተቀምጧል። እሱ ግን ሞቷል። ያን አላወቀም እና ዝም ብሎ አይኑ ፈጦ ጸጥ ሲላቸው ነው እንደ ሞተ ያወቀው። እና በዚህ ድንጋጤ ውስጥ ሆኖ ከዛ ሳይነቃ በማግስቱ ነው ያገኘሁት። እና ጓደኛዬ እንደዚህ ሆኖ አለፈ አለ። እግዚአብሔር ደግሞ ለአንተ እድል የሰጠ ምናልባት ይቺ ቀን ይሄ ቀን ለእኔና ለአንተ እኮ ይሄ ነው የኔና የአንተ ጊዜ ብዬ በኋላችን እንኳን የኛ አይደለም። ከሆነ ደቂቃዎች በኋላ ወይንም በኋላ ካልኩት ንግግር በኋላ ምን እንደሚሆን አናውቅም። በእግዚአብሔር እጅ ስለሆነ ያለ ነውና የመዳን ቀን ዛሬ ነው። ወንድሜ 8 ዓመት 9 ዓመት ያለፉትን እርሳቸው፣ ዛሬም እድል እግዚአብሔር ሰጥቶ እንደገና አገናኘን አልኩት። አሁን ከኔ ጋር እየተማርናለን። ንስሐ ገባ። ምንድን ነው አንተ እዛ ቦታ ላይ በተቀመጥክ ጊዜ አንዳንድ ሰዎች ምናልባት ሁለት ሶስት ሰዎች ይሆናሉ ቦታ የለቀቁት። ምናልባት ደግሞ የተሸከሙ ሰዎች አሉ። ፓስተር ጠርተው አገልጋዮች ማለት ሲያስቀምጡ ያንን የማይመች ነገርህን ታግሰው ታግሰው አንተን ያዳኑ ሰዎች፣ አንተን ገንዘብ ያደረጉ ሰዎችም አሉ። ስለዚህ እንዲህ አይነት ሰዎች በቤተ ክርስቲያን ሲመጡ ማቀፍ ይገባል።
በትክክል።
አይመስልህም?
በትክክል፣ በትክክል። እግዚአብሔር ዘመናቸውን ይባርክ። ምክንያቱም wise ነበሩ ማለት ህይወት ነበረ፣ የህይወት ጥራት በጣም ነበረ። በጣም ከዛ በኋላ የሚገርምህ በተለያየ መውደቅና መነሳት ውስጥ ብናልፍም ግን ከጌታ ጋር ባለን ሁኔታ stick እንድናደርግ ማለት እግዚአብሔር የሚባለውን ዓለምና የእግዚአብሔርን መንግስት በጣም በቃ እንድንወድ። እኔ የሚገርምህ ልሳን የተሞላሁት ሳልጠመቅ ነው። ልሳን የተሞላሁት ሳልጠመቅ ነው። ፓስተር ፒተር የንግሪን የሚባል I think ጀርመናዊ ይመስለኛል አገልጋይ መጥቶ ነበረ እና ስቴዲየም የህይወት ፍሬ የምትል በጣም ትንሽዬ leaflet ነበረች እና እሷን አነብ ነበረ እና እና ከአንድ ሳምንት በፊት ነው የተበተነችው እና ስለ መንፈስ ቅዱስ ነው የምታወራው። እና ይሄ ማለት እንግዲህ ያው ደህንነት እየተማረን ምናምን ነው የምነግርህ። So ከዛ በኋላ የስቴዲየሙ ፕሮግራም ደረሰ። የስቴዲየሙ ፕሮግራም ደረሰ። እዛ ፕሮግራም ላይ ነው ድንገት ልሳን የተሞላሁት እና ስመለስ በልሳን ልሳን እየተናገር ከስቴዲየም 4 ኪሎ ድረስ ልሳን እየተናገርኩ ነው የተመለስኩት። እና በትክክል እውነት ነው። የወንድሞች ቤተ ክርስቲያን ውስጥ ያሉ ወንድሞች ሌሎችን ወንድሞች የሚቀበሉበት እና የሚይዙበት የፍቅር ልብ በጣም ወሳኝ ነው። ባይሆን ያው እኔም አንተም ዛሬ እዚህ ስፍራ ላይ አንገኝም ነበር።
ምንድን ነው እኔ አሁን ሌላ ላነሳልህ የምፈልገው ጥያቄ አቤ፣ አንዳንድ ጊዜ የእኛ ድርሻ አለ፣ የቤተ ክርስቲያን ድርሻ አለ፣ የቤተሰብ ድርሻ ደግሞ አለ። አሁን በየትኛውም ነገር ውስጥ ስናልፍ ለሚሆኑብን ነገሮች ተጠያቂ ቤተ ክርስቲያን ብቻ ልትሆን አትችልም፣ ወይ ቤተሰብ ብቻ ሊሆን አይችልም። የእኛም ድርሻ እዛ ውስጥ ወሳኝ ነው። እና okay ቤተ ክርስቲያን ረዳችክ፣ እያስተማረች ነው። ግን ደግሞ ከሆነ ነገር ውስጥ እድሜም አለ፣ አብሮ የቆየም ነገር አለ። ሱስ አጋንንት አይደለም፣ ጮሆ የሚወጣ አይደለም። ሱስ በራሱ ልምምድ ነው። ብዙ ጊዜ ተለማምደህ ያመጣኸው ነገር ነው። Divine intervention አለ። አዎ፣ እኔ በዛ መንገድ ከብዙ ነገሮች ውስጥ እግዚአብሔር አውጥቶኛል። አንዳንዶች ደግሞ በልምምድ እንደመሆኑ የሚታከምም ነው ወይንም ደግሞ ጊዜ የሚወስድ ነው። ውስጥ የገባ የረጅም ዓመት የቆየን ነገር ለማውጣት ብዙ ትግል ይፈልጋልና በዚህ ሂደት ውስጥ ግን አቢ እንደገና ወደ ዓለም ቶሎ ቶሎ ትመለስ ነበር፣ ቶሎ ቶሎ back ታደርግ ነበር።
ሁለት ነገር ነው። አሁን አንተ እንዳልከው በእግዚአብሔር ቤት ስንኖር እለት እለት እኮ እንደውም ከዛን season የበለጠ አሁን እንደውም በየቀኑ ወደዛኛው ዓለም እንድንሄድ የሚገፉን ነገሮች አሉ። ግን አንደኛ maturity የሚባል በመንፈሳዊ ነገር ማደግ የሚባለው ነገር፣ በሁለተኛ ደግሞ environment፣ የምንኖርበት environment ስል ጓደኞቻችን፣ አብረን ጊዜ የምናሳልፈው፣ የምናወራው፣ ገብቶሃል። Enjoy ስናረግ እንዴት ነው የምናረገው? እነዚህ ሁሉ ነገሮች ነበሩ። እኔ ቶሎ ያው እኛ ታውቀዋለህ፣ እዛ ጋ የነበረው የ friendship bondage በጣም ከባድ ነበረ። በጣም በጣም deep እና እንደውም ሌላ ፍልስፍና ውስጡ ላይ የገባንበት season ነው የነበረው።
Back ባደረክበት ጊዜ ነው እኔ ወደ 4 ኪሎ የመጣሁት።
እኔና አንተ የተገናኘነው። Thank you.
ከዛ ጓደኛሞች ይሁን ነው።
እና ምንድን ነው፣ አንደኛ መንፈሳዊ ነገሬ በጣም ጠንካራ አይደለም። ሁለተኛ ከስራ በኋላ ላሳልፍ የምችልባቸው ሌላ ኦፕሽኖች አልነበሩ፣ ወይም ቆርጬ ከዛ አይነት ግንኙነት መውጣት አልቻልኩ። So እነዛ ነገሮች መልሰው መልሰው ይከቱኛል። In fact ቅድም እንደነገርኩ ከቤተሰብ ጋር የተያዘው እንዳለው ሆኖ actually በዚህ አጋጣሚ አባቴ support አለማድረግ ሳይሆን በበቂ ሁኔታ ቤተሰቡን support ማድረግ ይችላል፣ አቅምም ነበረው። ግን እንደነገርኩ አሁን በዚህ መድረክ የማልገልጻቸው የራሱ የሆነ የቤተሰብ ችግር ስለነበረ ከሱ ጋር በተያያዘ እልህም ይመስለኛል ብቻ እነዛ ነገሮች ይፈጠራሉ። የሆነ time ያደርገዋል፣ የሆነ time አያደርገውም። So እነዛ የሚፈጥሩብህ ነገሮች አሉ። እንደገና ገንዘብ ለመስራት ደግሞ 4 ኪሎ ላይ ታውቀዋለህ፣ ወይ መዋሸት አለብህ ወይ ያልሆነውን ነገር እንሆናለን። እንደዛ አይነት መንገዶች፣ እነዛ መንገዶች መልሰው guilty conscious ሲጨመርበት የአካባቢው እንደገና የጓደኛ ነገር እንደገና ደግሞ back አደርጋለሁ።
ከዛ የአያትህ ህልፈት ደግሞ መጣ።
አያቴ ደግሞ ልመረቅ almost አንድ ሳምንት ምናምን ሲቀረኝ suddenly ደግሞ አያቴ አለፈች እና ያ ደግሞ ለእኔ በጣም painful ነበር። በጣም አያቴ እኔን ለማሳደግ የራሷን የ10 ወር ልጅ ገላለች። ገላለች in a sense ሞቶባታል። በቃ እኔን take care በጣም እታመም ስለነበረ እኔን take care ስታደርግ እናቴ በ15 ዓመቷ ነው እኔን የወለደችው። ገና እናቴ ሮጣም አልጠገበችም፣ ተምራም አልጨረሰችም፣ ሌላም ህይወትም አታውቅም። እና የመጀመሪያ የህይወቷ incident እኔን ነው የፈጠረባት። እና እሷ ጋም የተፈጠረ የ psychologically የራሱ የሆነ ችግር ነበር። እና ልጅ ስለነበረች ብዙም responsible አልነበረችም። እና አያቴ ነበረች ሁሉንም handle የምታደርገው። እና በዛ መካከል የአያቴ ልጅ አለፈ። So እንደዚህ ሆና ዋጋ ከፍላ ያሳደገችኝ አያቴ በጣም በቃ excite ነበረች። እኔ ተመርቄ ጋውን ለብሼ ለማየት በጣም በጣም በቃ እያወራ ነው ነበረ። እና ድንገት ነው በቃ ሶስቱን ቀን ምናምን ነው seriously የታመመችው እና ድንገት አለፈች። እሱ ደግሞ ሌላ ታሪክ ውስጥ ከተተኝ። So እንደገና እዛ miserable የሆነው ህይወት ውስጥ ገባው ማለት ነው። So ይሄ እንደዚህ ሲሆን በቃ የሆነ ወደ frustration ምናምን እየገባሁ መጣሁ ማለት ነው። So በዚህ መሀል ነው እንግዲህ ወደ ባህሬን አዎ ማለት።
ግን አሁን በእንደዚህ መንገድ ውስጥ ለሚያልፉ፣ ማለት ክርስትናን ጉዞ ነው፣ ጉዞውን ጀምረዋል። ጉዞውን ጀምረው ግን ከሚመጣባቸው ንፋስ፣ ከሚመጣባቸው የመከራ ዝናብ፣ ከሚገጥሟቸው ችግሮች፣ ከሚገጥሟቸው እንደዚህ ማጣቶች ምናልባት plan B ብለው ወዳሰቡት ነገር ለሚሄዱ ሰዎች ምን መልእክት አለው አቢ?
እኔ አሁን mature ስላረኩ ማለቴ አሁን እነዛን season ኦች አልፈኸው ሲሆን advice ለማድረግ ይቀላል አይደል? አየህ እንዲህ ባረግ ኖሮ እኮ እንዲህ እኮ አማራጭ ነበረኝ እንላለን። አሁን እኔ በእንደዚህ አይነት አስቸጋሪ ነገር ውስጥ ለሚያልፉ ሰዎች የፈለገ ነገር ቢሆን ከእግዚአብሔር ውጪ ማምለጫ መንገድ የለም። ሊመስል ይችላል፣ ለጊዜው ሊመስል ይችላል፣ ለጊዜው እዛ ውስጥ ደስታ ሊኖር ይችላል። Artificial የሆነ ነገሩን አለማሰብ መደንዘዝ ሊኖር ይችላል። Artificial የሆነ ግን ሲነጋ ያው ነህ። ሲነጋ ጥያቄውም አለ፣ አንተም አለ።
የተመለሰ ነገር።
የተመለሰ ነገር አትመልሰውም። በዛ መንገድም
የተረሳ እንጂ የተመለሰ ነገር የለም።
የሚረሳ እንጂ የሚመለስ ነገር የለውም። So በዛ መንገድ ጥያቄዎች አይመለሱም። ጥያቄዎች የሚመለሱት ነገሩን በመጋፈጥ ነው። ከእግዚአብሔር ጋር stick በማድረግ እና በመጋፈጥ ነው። ይህንን ነው ማለት ልል የምችለው ነገር ይሄ ነው አይደለ? አይኖቼን ወደ ተራሮች አነሳው አለ። አየህ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው።
ሰማይና
አየህ የሆኑ የሚመስሉህ እኮ አሉ ማለት አንዳንዴ አዎ እንዲህ ቢሆን እንዲህ ነው ትላለህ፣ ግን አይደለም። በቃ የመጨረሻውን የህይወታችንን ጥያቄ መልስ፣ ትክክለኛውን መልስ የሚሰጠን ኢየሱስ ብቻ ነው።
አሜን።
ማረፍ የሚባለው ታሪክ ያለው የእግዚአብሔር ዓለም ውስጥ ብቻ ነው፣ ሌላ የለም። እና ይህ በዚህ እንዳለ እንግዲህ በእንዲህ አይነት dilemma ውስጥ እያለሁ ጥሩነቱ ምንድን ነው? እኔ ይብዛም ይነስም ቤተክርስቲያን አልቀርም።
በድካም ውስጥም ሆነ ትሄዳለህ።
በድካም ውስጥም ሆኜ በቃ በብዙ አይነት በማይመች ሁኔታ ውስጥም ሆኜ ኋላ መጨረሻም ቢሆን ሄጄ ቤተክርስቲያን ነው የምቀመጠው። እና እሱ ነገር ጠቅሞኛል። አየህ እግዚአብሔር ጋር ማለት ከነ ድካም ትክክል ነው ማለት ሳይሆን at least ነውሬን አልካድኩትም ጌታን። አንዳንዴ pretend እኮ እናደርጋለን አይደል? ግን እኔ pretend ማድረግም አልችልም አልፈልግምም። እና ሄጄ ቤተክርስቲያን ነው የማሳልፍ የነበረው። እና በእንደዚህ አይነት ሁኔታ ውስጥ እያለሁ ነው እህቴ ከዚህ ሀገር ወጣሁ ወደ ባህሬን።
ባህሬን ሄድክ?
ወደ ባህሬን ሄድኩኝ። ባህሬን ሲሄድ ከመሄዴ በፊትም በጣም royal family ዎች ናቸው። በጣም በጣም ትልቅ ትልቅ ቤተሰብ ነው። የ Gulf Daily News የሚባል የአረብ ሀገራትን ጋዜጣ የሚያትሙ family፣ ልክ እንደ royal family ዎች ናቸው። እዛ ነው የገባሁት። በሹፌርነት ነው የሄድኩት። So ከዚህ በሰላም ነው የሄድኩትኝ። በደንብ interview አድርጎኝ ተነጋግረን የሄድኩትኝ። እዛ ደግሞ ሲሄድ ሌላ ታሪክ ነው የገጠመኝ። ሹፍርና የለም። ሹፍርና time ህ እስኪመጣ ሌላ እኔ ማላቀው፣ እኔ በእህቶች ታውቃለህ፣ በእህቶች መሀል ተከብቤ በጣም በብዙ አይነት እንክብካቤ ውስጥ ነው ያደግኩትኝ። የቤት ውስጥ ስራ የሚባለውን ብዙም አላቀው እና እዛ ትልቅ ቤተሰብ ነው፣ kitchen ውስጥ ገባው ማለት ነው። እዛ ያለው ነገር ደግሞ ለእኔ አልተስማማኝ ማለቴ በቃ አልገባኝም፣ ወይ ስራውም አልገባኝም። ካለው ከሰው ከህንዶቹም ጋር ከባንግላዴሾቹም ጋር ብዙም አልተግባባሁም። So ከአለቃዬም ጋር በሂደት መግባባት እያቃተን መጣ።
ወደ ግጭት ውስጥ መሄድ
ወደ ግጭት ውስጥ እየሄደ ሲመጣ አንድ ቀን በቃ ሊደበድበኝ ሆነ ማለት ነው። እና ሳልማንያ ይባላል ያለሁበት፣ እኛ ያለንበት አካባቢ ሳልማንያ ይባላል እና የአእምሮ ህሙማን አሉበት ሆስፒታል ሰልማንያ ሆስፒታል ይባላል እና ቤታችን ከሱ ፊት ለፊት ነው እና ሊደበድበኝ ሲል አምልጬው ወጣሁ። በቃ ከዛሬ በኋላ እንዳትመጣ አለኝ ማለት ነው።
የምትኖረው ግን እዛው ቤት ውስጥ ነበር?
የምኖረውም የምሰራውም እዛው ቤት ውስጥ ነበረ። So በእንዲህ አይነት ሁኔታ ከዛ ወጣው።
የት እንደምትሄድ ታውቀው ነበር?
አላውቅም፣ የት እንደሚሄድ አላውቅም። በቃ ዝም ብዬ ወጣው። አንድ ማናማ አካባቢ ማርያም coffee shop የሚባል አለ። እዛ ሄድኩኝ እና ማሰብ ጀመርኩኝ። እስኩዬ የምትባል፣ እስከ ዳር አራጌ የምትባል፣ church ስንሄድ በጣም የሁላችንም ጓደኛ የነበረች አሁንም አለች። አሁን እንደውም በሌላ በጣም በዚህ life coaching ላይ ሰርታ በጣም ጥሩ ጥሩ እያገዘችን ያለችው እና እሷ ጋር ነው የደወልኩት። ደወልኩላት፣ እስኩዬ እንደዚህ እንደዚህ ይሆኛለሁ አልኳት። በቃ እሷ ደግሞ እንደገና ወደ ቤተ ክርስቲያን አመጣችኝ። አንድ ሙሉ እመቤት ዳባ ከምትባል እህት ጋር፣ እግዚአብሔር ባርካት፣ እሷንም ከእሷ ጋር አገናኘችኝ። ፓስተራችንን አወቅኩትኝ። ፓስተር ተስፋ አለምሰገድ ይባላል። የ Bible Army church ነው። እዛ ገባው። በጣም በብዙ ፍቅር በብዙ እንክብካቤ ተቀበሉኝ። መኖር ጀመርኩ በሰላም በቃ።
መኪና ገዛ ከዛ በኋላ?
ገነት ልሳኑ የምትባል እህት መኪና አበደረችኝ። 600 ዲናር የዛ ሀገር ገንዘብ አበደረችኝ። ቆንጆ መኪና ገዛው። So ትራንስፖርት ስራ ጀመርኩኝ። ያው በቃ ህይወቴ መስመር ያዘ ማለት ነው። So ከዚህኛው ዓለም ደግሞ ወጣሁ። በሂደቴ መጠጥ ምናምን የሚባለው ፈጽሞ ጠጥቼ እስከማላቅ ድረስ በቃ በጣም
ስር ሰደድ ጥሩ ክርስትና የተደላደለ
stable አረኩኝ ማለት ነው። So መኖር ጀመርኩኝ። በጣም ደስ የሚል ህይወት ነበረ የምኖረው። ግን አጋንንት ታውቃለህ አይደለ? በአንዱ መንገድ ስታመ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል መጽሐፍ ቅዱስ ሲናገር። So በተደጋጋሚ በቃ በመኪና አደጋ ሊገለኝ ይፈልግ ነበር አጋንንት። የሚገርምህ ነገር ማለት ነው። እና accident happen አረገ። መኪናዋ ሐሙስ ቀን ገዝቻት እሁድ ነው ምናምን አደጋ ደረሰብኝ ማለት ነው። በጣም እንደዚህ ተጣብቃ መኪናዋ miracle ነው የወጣሁት ራሱ ማለት ነው። So እንዲህ እንዲህ እያለ ህይወት ቀጠለ ማለት ነው። ግን በቃ በእግዚአብሔር ቤት በጣም በብዙ ደስታ በጣም ከተወደዱ ወንድሞች እህቶች ጋር፣ ፓስተራችንም በጣም መልካም ሰው ነው። በጣም በብዙ እየረዳኝ በቃ መኖር ጀመርን ማለት ነው። So በመሀል አንድ ሰው ከኢትዮጵያ ወደዛ ሀገር መጣ፣ እዛው church። ብዙም አልቆየም፣ ጥቂት ጊዜ ቆየ። ያው እንግዲህ ያው ያደግን በመንፈሳዊ ነገር ያወቀን ሲመስለን አይደል፣ ያደግን ሲመስለን እና ደግሞ በእግዚአብሔር ቤት ማደግ መኖር ማለት pulpit መያዝ የሚመስለን ነገር አለ እና እንደዛ እንደዛ አይነት ጥያቄዎች ዝም ብሎ ገብተዋል ውስጤ ይገላበጥ ነበረ። እና አባቶች ደግሞ የሚያዩት ነገር አለ አይደል? በመንፈሳዊ ዓለም በመንፈሳዊ ነገር አንተ እስክትበቃ ድረስ task ይሰጡሃል። ያንን task ምን ድረስ ታደርሰዋለህ የሚለውን ነገር ያያሉ። So በዛ ሂደት ውስጥ ነበረ እኔ የነበርኩት። እኔ ደግሞ ለማገልገል በጣም ከፍተኛ ጉጉት ውስጥ ነው የነበርኩት። So ምን ሆነ? ያ ሰው ወጣ ማለት ነው።
ሲወጣ እኛ ትንሽ ቆይቼ እኔም ተከትዬ ወጣሁ ማለት ነው።
ወጣ ማለት ከ church ነው የወጣው?
አዎ፣ church ቿን በቃ split አድርጓት ወጣ።
Okay፣ ሌላ church plant አድርጎ።
Actually የሄደው እንዴት ነው? እንደዛ ሳይሆን የሄደበት መንገድ ወደ ኢትዮጵያ ሄደ ነው የተባልነው። For the first time so ወደ ኢትዮጵያ ሄደ። እንግዲህ አርብ ቀን አገልግሎት እየተጠበቀ መኝታ ቤቱ ሲከፈት የለም። So በጣም shocking ነበረ። So ቆይቶ ጠሩኝ። እሱ ያለበት ቦታ፣ አሁን ይሄ ወጣ ምልህ ሰው ያለበት ቦታ ሄድኩኝ። ለምንድን ነው ምናምን ስለው ያው ትርታዬን ነገረኝ ማለት ነው። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ምናምን አለ። እና ያው በህይወቴ ከሰራኋቸው ትልቅ ስህተት ብዬ የማስበው እና እግዚአብሔርንም ፓስተሬንም ይቅርታ የጠየቅኩበት በጣም major ስህተት ተሳሳትኩ የዛኔ። So የዛኔ ተያይዤ ከሱ ጋር ወጣሁ። ወጣው ሳይሆን actually ያው እነሱ ቀድመው ወጥተዋል። Already well planned ነው። እኔ ነኝ እንግዲህ ያው convince ስደረግ ነገሩን accept አረኩትኝ። So በዛ መንገድ ወጣሁ። እዛ ደግሞ ጀመርኩኝ መኖር ማገልገል፣ ያቺ የምፈልጋትን
መድረክ።
አገኘዋት። እቺ pulpit ላይ መውጣቱን፣ ፕሮግራም ማጸለይ ምናምኑን፣ keyboard ም ደግሞ እንደ ነገሩ መያዝ ምናምን ጀመርኩኝ። So በቃ ያው በጊዜ ሂደት ደግሞ ያው የሚሆን ነገር አለ። So በዚህ መሀል እያለ እኔ ከአንዲት እህት ጋር በኃጢአት ወደቅኩ። So አስቤው አይደለም፣ ፕላን አድርገን አይደለም፣ ግን it was በቃ ኃጢአት ኃጢአት ነው። ምንም ሁለተኛ መልክ የለውም አይደለም። በእግዚአብሔር ፊት በድያለሁ ብዬ ለማንም ሳልነግር ቀጥ ብዬ ሄጄ ነገርኩት። በቃ ጸልይልኝ፣ በቃ እኔ ግን ከዚህኛው ሳምንት ጀምሮ ማገልገል አልችልም፣ ምክንያቱም በቃ በዚህ ሁኔታ ውስጥ እግዚአብሔርን ማገልገል አልችልም አልኩት። እሺ አለኝ።
አብራችሁ ነበር የምትኖሩት?
አብረን ነበር የምንኖረው። Actually አንድ ቤት አብረን ነበረ። ራስ ሩማን የሚባል አካባቢ አንዲት እህት ወደ ኢትዮጵያ መጥታ ቤቱን ለእኔ ኃላፊነት ሰጥታ እዛ ቤት ነበረ የምንኖረው። So ነገርኩት ማለት ነው። ጥቂትም አልቆየም ያ ጉዳይ ቤተ ክርስቲያን ውስጥ ጠቅላላ ተሰማ ማለት ነው። እና ለእኔ በጣም shocking ነበረ። ምክንያቱም የኔ ብዙ ስራዬ ቤተ ክርስቲያን ውስጥ ካለ community ጋር ነው። እና እንደነገርኩ እንግዲህ እዛ ጋር የነበረውን ፓስተር ተስፋ አለምሰገድ ምልህን ፓስተር ትቼ በጣም ለምኖኛል። በቃ ሊያወራኝ ሞክሯል። እኔ ግን መልሴ በጣም ሌላ ነበረ። So ያንን ቤት አፍርሻለሁ። እንግዲህ አልገናኝም፣ ምንም አይነት communication የለኝም።
ከእነሱ ጋር
የምኖረው ደግሞ እዚህ ነው። እዚህ ቦታ ላይ ደግሞ እንዲህ አይነት ችግር ተፈጠረ። ችግሩን ደግሞ እንደ አባት፣ እንደ ጓደኛ እና እንደ አብሮ እንደሚያገለግል ወንድም የነገርኩት ሰው አደባባይ አወጣው። ለእኔ በጣም embarrassing ነበር። ለእኔ ነገሩን ለመቀበልም ትንሽ አስቸጋሪ ነበር። So አስቤ አስቤ ምንም አማራጭ የለኝም። ያለኝ አማራጭ በቃ ጥዬ ዞር ማለት ነው ብዬ በቃ ወጣሁ።
ከ church ወጣ?
ወጣሁ ከ church፣ በቃ ከ church ም ወጣሁ፣ ከዛ community ም ወጣሁ።
ከቤትስ?
ከቤትም ወጣሁ። በቃ ቤቱን ትቼለት ወጣሁ።
Homeless ሆንክ?
አዎ፣ በቃ homeless ሆንኩኝ። መኪና ውስጥ መኖር ጀመርኩኝ። እና በጊዜ ሂደት የነበረኝም ሳንቲም እያለቀ በቃ ምንም ማድረግ የማትችልበት ሁኔታ አለ አይደለ? በዛ እዛ ሀገር ደግሞ August ማለት በጣም ከባድ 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 ሙቀት ነው ያለው። Even AC ዎች የሚፈነዱበት ጊዜ ነው። እና homeless፣ literally homeless ሆንኩኝ። ሻወር ምናምን የምወስደው እዛ ሞል እየሄድኩ ነው። አልቆሽሽም፣ ገብቶሃል። አልቆሽሽም፣ ተጎሳቁዬ አታየኝም። ምክንያቱም ልብስ የምታሳጥበው laundry ነው። ገላዬን ደግሞ ሄጄ ሞል እታጠባለሁ። ሽቶ ደግሞ ስትወጣ እንደዚህ እንደኛ ሀገር አይደለም። እዛ tester ኦች አሉ። Simply tester ህን ተቀብተህ ምናምን ትወጣለህ። ስለዚህ ምንም በቃ።
ግን ገቢህ ቆሟል።
ገቢዬ ቆመ። በቃ በጊዜ ሂደት ያው የነበረኝ ሳንቲሞች ነበር። በጊዜ ሂደት ያው እያለቀ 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 አንድ ማልረሳው ሌሊት almost 2 ቀን ምናምን ምግብ አልበላሁም እና የዛ አገር 50 ሳንቲም 500 fils ይባላል እና ወይ ቤንዚን መሙላት ነበረብኝ ወይ ምግብ መብላት ነበረብኝ እና እንደዛ አይነት በጣም ጭንቅ የሆኑ ሌሊቶች። በዚህ አጋጣሚ ምቾት ይባላል ሬስቶራንት የነበረው እና ሄጄ ነገርኩት። በቃ ምቾት እኔ እንደዚህ ነው ምናምን ስለው ደነገጠ። ታውቃለህ፣ በቃ ስራ የለኝም፣ አሁን ስራ እየሰራሁ አይደለም፣ ከቤት ወጥቻለሁ ምናምን አይደለም ያልኩት፣ ስራ የለኝም፣ ስራ እየሰራሁ አይደለም ምናምን ስለው እንዴ ና ብላ በቃ ብሎ እንደውም በጣም ለረጅም ጊዜ በነፃ እሱ ጋር ምግብ በላ ነበር። አሁን ካናዳ ነው ያለው መሰለኝ። Thank you ማለት እፈልጋለሁ። እግዚአብሔር ዘመኑን ይባርክ። So በዚህ ሁኔታ homeless ሆኜ መኖር ጀመርኩኝ ማለት ነው። እና አንድ ቀን እንግዲህ መኪናዬን በምንድን ነው በፎቅና በፎቅ መሀል ዘይናል ማርት የሚባል አለ እና ያው በፊት ከምኖርበት ብዙም አይርቅም እና እዛች መሀል ነው ማቆማት። እና አንድ ናትናኤል ናቲ የሚባል ጓደኛዬ አያት መኪናዬን እና መጣ ማለት ነው። መጣና አንኳኳ እና ጠየቀኝ። ምን እያደረግህ? አይ customer እየጠበቅኩ ነው ምናምን አልኩት ማለት ነው። ገብቶሃል? እና አይ customer እየጠበቅክ አይደለም፣ እኔ በጣም በተደጋጋሚ ነው ያየሁት፣ ምንድን ነው ምናምን አለኝ። አራ customer ነው ምናምን ብዬው አጭበርብሬው አስነስቼ መኪናዬን ጠፋሁበት ማለት ነው። So the next day ከሌላ ጓደኛችን ጋር ትዕግስት ከምትባል፣ ቲጂ ደጉ እንላታለን፣ ከእሷ ጋር ተያይዞ መጣ፣ አገኙኝ ማለት ነው። እና ምንድን ነው አሉ። እዛ ነገርኳቸው ማለት ነው። ያው እዛ happen ያደረገውን ነገር እነሱ የ Good News የምትባል ደግሞ church አለች፣ የምስራች አጥቢያ የምትባል church፣ እነሱ እዛ ነው ያሉት። So ለምን እንደዛ እንደሆነ አልነገርኳቸውም፣ ግን ዝም ብዬ financial crisis እንደሆነ ነገርኳቸው እና በጣም ተናደዱ፣ አዘኑ። እንዴት እኛ ጋር አትመጣም? እንዴት እኛ እያለን እንዴት እንደዚህ አይነት ውሳኔ ትወስናለህ? የሚባል ነገር መጣ። ለጊዜው አንድ መላኩ የሚባል ወንድማችን አለ፣ አገልጋይ ነው። እሱም እዛ የ Good News አገልጋይ ነው፣ መላኩ ቱፋ ይባላል። እሱ ቤት ለተወሰነ ጊዜ መኖር ጀመርኩኝ።
ከዛ በፊት ግን ለተመልካቾች ይህን ፕሮግራም እየተከታተሉ ያሉ፣ በቤታቸው በተለያየ social media የሚከታተሉ ወገኖች አሉ፣ የሚከታተሉ ቅዱሳን አሉ እና በዚህ በክርስትና ጉዟችን ውስጥ ሁላችንም የመውደቅ የመነሳት ታሪክ አለን። አንድ ጊዜ ምን አጋጠመን? ከአንድ የኛ ቤተክርስቲያን አገልጋይ ጋር እኔ ቤት እንሄዳለን እና ያኔ የመጀመሪያ ልጄ 3 ዓመቱ ነው እንግዲህ የዛሬ 5 ዓመት አካባቢ ማለት ነው፣ 8 ዓመት ስለሆነ እና ባለቤቴ ቡና እያፈላች ምናምን ምንጣፍ ላይ ውሃ ፈሷል እና አዳል በጣም አስቸገረ ነው። ወደዚህ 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 ይራወጣል። ተው ደጋግመን እንለዋለን። እስቲ ና ቁጭ በል፣ ያው ልጅ አይደለ በጣም ይሮጣል። ስትሆን በጣም ትሮጣለህ፣ ትዋከባ ተውን አትሰማም እና አልሰማም እና ብድግ አለና ወደቀ። ይኸው እንዲህ እንዳትሆን ነበር ብለን እንዲህ ስንቆጣ አንቺ አለ በቃ ጸጥ አለ። ማለት የ3 ዓመት ልጅ እጁን እንዲያደርጉ እንዲህ ብሎ የሚቆጣ አይመስልም። እና ተቆጣና ምን እንዳለን ታውቃለህ? ሰው ሲወድቅ መጀመሪያ አይዞ ነው የሚባለው እሺ አለ። አየህ፣ የ3 ዓመት ልጅ ነው። ሰው ሲወድቅ ለእኔ ግን ትልቅ መርህ በህይወቴ ውስጥ ከ3 ዓመት ልጄ ማለት ነው ትልቅ ትምህርት ግን ተምሬያለሁ። ሰዎች በቤተ ክርስቲያን በተለያየ ሁኔታ ውስጥ ሊወድቁ ይችላሉ። ኃጢአትን አናበረታታም። ጸጋው በእምነት አድኗችኋል ሲለን በእምነት የዳንበትን ጸጋም አናክፋፋም። ጸጋ ለኃጢአት license አይደለም የሚሰጠው። ነገር ግን ሰዎች ወድቀው ሲገኙ የእግዚአብሔር ባህሪ ምንድን ነው? ሰዎች አምነውን ሚስጥራቸውን ውድቀታቸውን ሲነግሩን እንደ አገልጋይ የአገልጋይ ምላሽ ምን መሆን አለበት? ምናልባት ያቺ ሚስጥር አለመጠበቋና አንተ ከአገልጋዩ ጋር በእግዚአብሔር ፊት ልትጨርስ የምትችለው ችግር ምናልባት አንተን ወዳልተገባ መንገድ ወስዶሃል።
አንዴ በጣም
ልትጠፋ የምትችልባቸው እድሎችም አሉ።
በጣም ምንድን ነው መሰለህ፣ አሁን ጊዜውም ስለማይበቃን እንጂ ብዙ አይነት ነገሮች ነው ያሉት።
ያሳለፍከው መንገድ በጣም ብዙ ነበር።
Especially አረብ ሀገር ስትኖር፣ ወንድ ልጅ ስትሆን፣ በራሱ ወንድ ልጅ ሆነህ፣ ሲቀጥል company ወይም ስፖንሰርህ ጥሩ ካልሆነ ራሱን የቻለ challenge አለው፣ ራሱን የቻለ መከራ አለው እና እሱ ነው አደገኛው ነገር። እና እኔ ደግሞ ያው እንደነገርኩህ ዝም ብዬ ነው የወጣሁት፣ ቪዛዬም የተስተካከለ አይደለም እና even ራሴን ላለማጥፋት ራሱ አንድ ነገር ብቻ ነበር የሚይዘኝ እና እንዴት እናትና እህቶቼን በዚህ መልኩ ውለታቸውን እከፍላለሁ የሚል ነገር ነው እንጂ ስለ ራሴ ራርቼ ምናምን ምናምን አይደለም። Discrimination ኑ በጣም ከባድ ነው እና ይገባሃል ማለት በጣም የምትወደድ favorite የሆንክ ሰው እና እንደዚህ አይነት ሁኔታ ውስጥ ተገኝተህ እና ስትወጣ ስትገባ ሰው በዛ አይን ሲያይህ
Community ው ምንም ፈላጊ እኮ ነው ያጣኸው አይደል?
አዎ።
ለስራ የሚደውልልህ የለም።
በቃ completely ቆመ communication ማለት ነው። እና ሌላ ደግሞ መልካም ሰው አገኘሁ። ወይዘሮ አስቴር ትባላለች እና ያለሁበትን ሁኔታ ምናምን ሰማች ማለት ነው። ስትሰማ ምንድን ነው ችግርህ አለችኝ። ያው ነገርኳትኝ ስራ እንደሌለኝ አሁን ብቻ ያለውን ነገር overall ነገርኳትኝ። ችግር የለም በቃ ቆይ እስቲ እንፈልጋለን ምናምን አለችኝ። ባሏን ሄዳ አናገረችው። ጀርመናዊ ነው ባሏ፣ የራሱ ድርጅት አለው። ምንድን ነው የተማርከው አለኝ። ነገርኩትኝ። እኔ ህንፃ ምህንድስና ነው የተማርኩት የነገርኩትኝ። በቃ ይሄ ቀላል እኮ ነው፣ እኔ ጋ መስራት ይሄን ትችላለህ? አዎ። እንዲህ እንዲህ መስራት፣ አዎ። በቃ እኔ ኃላፊነቱን እወስዳለሁ አለ። ያንተን ኃላፊነት ምንድን ነው ይጣራ ተባለ። በዛ ሰዓት ወይዘሮ እስከዳር ግርማይ ትባላለች፣ የቆንጽላው ዋና የነበረች እህት፣ እሷን አናገርኳትኝ። በጣም በጣም በብዙ ፈቃደኝነት በቃ እሷ ጉዳይን የያዘችው እና ቪዛዬን ለማስተካከል ወደ ላይ ወደ ታች ማለት ጀመርን ማለት ነው። So በዚህ ሂደት ውስጥ እያለው ምን ተፈጠረ? ስፖንሰሬ ፓስፖርቱን አልሰጥም አለ። ፓስፖርቱን አልሰጥም አለ። እስር ቤት ገባው። እስር ቤት ገባው። ከዛ በኋላ በቃ 7 ወር ታሰርኩ። 9 ዓመት ኖረሃል። አስበው እንግዲህ 9 ዓመት እዛ ሀገር ኖረሃል። በቂ የምትለው ነገር የለህም። ወደዚህ ስትመጣ ሊኖርህ የሚችል ነገር ምንም አይነት ነገር የለም። So 9 ወር ታስሬ እንደውም በእስከዳር በዚህ አጋጣሚ አመሰግናታለሁ ወይዘሮ እስከዳር ግርማይ በጣም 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 በብዙ ትግልና በብዙ በእሷ ጥረት ነው ወደዚህ ሀገር መግባት የሆነልኝ። ምክንያቱም ክሴ የብድር ክስ ነው የሚለው፣ ወደ $5,000 ተበድሮኛል ብሎ ነው የከሰሰኝ። ግን ማስረጃም የለውም። ያው royal family ስለሆነ ገብተዋል።
ተሰሚነት አለ።
እዛ ደግሞ የሆነ እንትን አላቸው፣ የሆነ ክስህ የሆነ እንትን ይሄድና እዛ ላይ አንተ ነፃ የምትወጣበት means ከሌለ ነገሩ ከዜሮ ነው የሚጀምረው እንደገና እና እንደዛ ነበር። እና የዛን ቀን በጣም በብዙ ትግል ከፌስቡክ ላይ ሁላ ነው ፎቶ አንስታ በነጭ ወረቀት ከዛ ሀገር እንደወጣ ያደረገችው። የባህሬን የሚኖሩ ሌላው community ው ምናምን በቃ አሁን ያለሁበትን ሁኔታ ልሄድ እንደሆነ ሲሰማ ምናምን በቃ በዚህ አጋጣሚ እነሱንም እዛ ባህሬን የነበሩ ሰዎችን እኔ ወደዚህ ሀገር እንድመለስ በጣም ትልቅ ከፍተኛ ርብርብ ያደረጉ ገንዘብ በማዋጣት፣ ትኬት በመቁረጥ፣ የተበታተኑ እቃዎቼን ከቤት ውስጥ ሰብስበው pack በማድረግ ወደ ሀገሬ በሰላም እንድገባ ላረጉኝ ሰዎች እጅግ አድርጌ አመሰግናለሁ። እግዚአብሔር ዘመናቸውን ሕይወታቸውን ይባርክ ማለት እፈልጋለሁ። Because አየህ፣ በዚህ በኩል እግዚአብሔር በዚህ በኩል ሊያስተምርህ የሆነ ሰው ሲያስጨክንብህ፣ እግዚአብሔር በዚህ በኩል ደግሞ አይደል እንደዛ አይደል አስቴርን ያለ ትታዩ ችግር የለውም ለእኛ ግን መዳን ይሆንልናል አይደለ ያላት። እና እግዚአብሔር ልክ እንደዛ ነው እና አመለጥኩ ማለት ነው። እና ከ9 ዓመት በኋላ ነው የመጣሁት። ድንገት ነው እናቴ ቤት የመጣሁት። እናቴ በጣም ነው የደነገጠችው፣ በጣም ነው የደነገጡት። ምክንያቱም እነሱ ስጠፋባቸው እንደታሰርኩ ምናምን ሰምተዋል። እዚህ ውጭ ጉዳይ ይንከራተታሉ። በብዙ አይነት ሁኔታ ውስጥ ነው የነበሩት ሰው። እግዚአብሔር ደግሞ በብዙ ርኅራሄና ፍቅር እንደገና ወደ ሀገር መለሰኝ።
እግዚአብሔር የተባረከ ይሁን ብዬ እንግዲህ የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት በአሜን ቲቪ እየተዘጋጀ ወደ እናንተ የሚቀርብላችሁን ማን ይናገር ፕሮግራማችን ነው። ከዛሬ ከእንግዳዬ ከአቤሴሎም ታደለ ብጡል ጋር ያለኝ ቆይታ ይህን ይመስል ነበር። እንግዲህ ይሄ ሁሉ የሰማችሁት ታሪክ አልፎ፣ ይሄ ሁሉ መንከራተት አልፎ እግዚአብሔር ዛሬ ለዚህ ቀን አብቅቶታል። እዚህ እጄ ላይ አንድ የግጥም መጽሐፍ አንድ ሰው የሚል መጽሐፍም በወንድሜ በገጣሚ ልበል እና አገልጋይ በአቤሴሎም ታደለ ብጡል የተጻፈ መጽሐፍ እጄ ላይ አለ። ያን ሁሉ ታሪክ የቀየረ እግዚአብሔር የተባረከ ይሁን። ከዛም በኋላ መተህ በጣም አስቸጋሪ ህይወት ውስጥ ኖረህ እንደነበር እኔ ያውቃለሁ አይደለ? ከባድ ህይወት አሳለፍ እንደገና የመመለስ እና የአንተ ህይወት በቃ የእስራኤልን ይመስላል። ማለት ቶሎ ቶሎ back ታደርጋለህ፣ ቶሎ ቶሎ ይራራልሃል፣ ይምርሃል፣ ይወድሃል። ተጠንቅቆ እግዚአብሔር እዚያ ደርሶሃል። ሁልጊዜም አንድ ነገር አስባለሁ። በዚህም በእኛ አሁን ባለንበት ይህን interview እያደረግን ባለንበት ሰሞን ስም መጥራት ምናልባት አስቸጋሪ ስለሚሆን እንጂ አንድ ወንድም back እንዳደረገ አንድ አገልጋይ በጣም እየተነገረ ሚዲያው ሁሉ እሱን ያናፍሳል። Back ከማድረጉ ጀርባ ደግሞ ያለ ሌላ ታሪክ አለም ተብሎ እየተወያዩበት ሰዎች አሉ በ social media ላይ። ግን እንደ ቅዱሳን የቤተ ክርስቲያን ሚና፣ የእኛ የአገልጋዮች ሚና ምን መሆን አለበት? ጠላቴ ሆይ ብወድቅ እነሳለሁና በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል እና በዚህ ደስ አይበልሽ ማለት ለኃጢአት እውቅናን አንሰጥም። ነገር ግን ሰው ወድቆ ስናገኝ እግዚአብሔር ባህሪ እሱ የእንደገና አምላክ ነው። እንደገና የሚምር፣ እንደገና የሚወድ፣ እንደገና የሚያነሳ፣ እንደገና የሚያቆም፣ እንደገና የሚያስቀጥል፣ እንደገና የከበረው ወንጌል አገልጋይ የሚያደርግ የሚምር አምላክ መሆኑን በዚሁ አጋጣሚ ለተመልካቾቻችን ማሳሰብ እንፈልጋለን። ከዛ በኋላ እግዚአብሔር ረዳውና በቃ ጸና በቤተ ክርስቲያን።
እግዚአብሔር ረዳኝ። እዚህ ከመጣሁ በኋላ ያው እንደነገርኩ ነው እንግዲህ እየጠጣው ሁላ ልሳን እናገር ነበር እና አፌ ላይ በቃ መንፈስ ቅዱስ ተወኝ እስከምል ድረስ ማለት ነው። እና እግዚአብሔር ረዳኝ። እዚህም አንድ የእግዚአብሔር ሰው አገኘኝ፣ ሐዋርያው ቃላብ ይባላል። በቃ በጣም የሚገርም የእግዚአብሔር ሀልወት ተገናኘኝ። ህይወቴ እንደገና 360 ዲግሪ ተቀየረ። እግዚአብሔር ዳረኝ። የምትገርም ሚስት ሰጠኝ። በዚህ አጋጣሚ በጣም ማለት ከእግዚአብሔር ውጪ ብቸኛ የምታምነኝ እሷ ነበረች። ምክንያቱም እንኖራለን፣ ህይወት ይኖረናል ስትል ለሰው በባዶ ኪስ ትንሽ ከባድ ነው። Especially እህቶች sensitive ናቸው አይደለ? እንትን ይፈልጋሉ፣ የሆነ ትንሽ አለ አይደለ? ይፈልጋሉ። ግን እሷ እግዚአብሔርን በቃ በእኔ ህይወት የነበረውን ታሪኬን ሁሉ ነግሬያት ስለነበረ በቃ አመነችኝ። አይገርምም? በቃ እንደገና እንነሳለን፣ እንደገና እንቆማለን ስላት አመነችኝ። እኔ የሰርጌ ግንቦት 27 ሆኖ ግንቦት 27 እኔ ብር አልነበረኝም። ታምናለህ? ግን አመነችኝ። በቃ ነገርኳትኝ። በቃ ቤተክርስቲያን እንኳን እንደው አትለኝም እንጂ በቃ ይሄ ልጅ ማስተዳደር አይችልም ብላ ባታጋባኝ በመዘጋጃ አገባሻለሁ ስላት አመነችኝ፣ ተከተለችኝ። እና በዛ ውስጥ እግዚአብሔር በብዙ ባረከን። በሁለት ሴት ልጆች፣ የመጀመሪያ ልጄ ላኤል አቤሴሎም ትባላለች። ሁለተኛ ልጄ ምዕራፍ አቤሴሎም ትባላለች። በሁለት ቆንጅዬ ሴት ልጆች እግዚአብሔር ባረከኝ። ሌላው ምድራዊ ነገር ተራ ነገር ስለሆነ ማለት ነው። እግዚአብሔር በምድራዊ ነገርም ባርኮናል። ስሙ የተባረከ ይሁን። እና ምንድን ነው መሰለ ፓስተሪ፣ ብንኖር ብንጸና ከእግዚአብሔር ጋር ብንቀጥል የሚሻለን ለእኛ ነው። ምክንያቱም እኔ በመጣሁባቸው መንገዶች ውስጥ የጣልኩት ነጥብ የኔን ህይወት ነው ያጎደለው እንጂ እሱንማ ከክብሩ ማን ይነካዋል? አይደል? እግዚአብሔር እኮ ማለት እግዚአብሔር ነው፣ በቃ አባት ነው አይደል? እሱ ባለበት ነው። በዛ መንገድ ውስጥ ግን ሊሆን ላደርግና መያዝ የሚገባኝን ነገሮች በምድራዊም በመንፈሳዊም ነገር ያጣሁት እኔ ነኝ። አየህ፣ አሁን ማሰብ ያለብን እንደዚህ ነው። ብዙዎች ከዛ በኋላ እኔ እግዚአብሔር ገርሞኛል በእኔ ህይወት ሰዎች ሲነኩ። እዛ ቤተ ክርስቲያን ውስጥ የሚገርምህ በጣም ብዙ ሰርጎች ተደርገዋል። በጣም ሀብታም ማለትም financially ጥሩ የሆኑ ሰዎች still ግን የኔን ሰርግ ሲያስታውሱ በጣም የሚገረሙ ሰዎች አሉ። ምክንያቱም ያ ዝም ብሎ አይደለም፣ የእግዚአብሔር አብሮነት ነው። አየህ፣ ከእግዚአብሔር ጋር በመኖራችን የምናተርፈው እኛ ነን። ማንም እኔ ብሄድ ዛሬ ተነስቼ በቃ እግዚአብሔርን አልፈልገውም ብል እግዚአብሔር ምን ይቀርበታል? እኔ ነኝ የምጎለው፣ እኔ ነኝ ከዛ ክብር፣ እኔ ነኝ ከዛ ሽልማት የምጎለው። እና አሁንም ልባችንን በደንብ ማጽናት ያለብን በእውነት በተለይ ወጣት ለሆኑ አገልጋዮች፣ እግዚአብሔርን ለሚወዱ፣ በአንዳንድ ሁኔታና ነገሮች ላይ ልባቸው ቶሎ ከእግዚአብሔር ቤት ለመሸሽ ለሚያስቡ ሰዎች የምመክረው ነገር እመኑኝ፣ የሚያዋጣው ከእግዚአብሔር ጋር መቆየት ነው። እመኑኝ፣ ምንም በቃ ምንም ምንም። እኔ እናቴ ቤት ስገባ የእናቴ ቤት ተኛበት የነበረ ተደራራቢ አልጋ ነቅዬ ነው የገባሁት። Can you believe? ትዳር ሲይዝ ማለት ነው። ግን ዛሬ ቤቴን አጋጣሚ መተህ አይተሃል። እና በቃ እግዚአብሔር እንደዛ ነው። እግዚአብሔርን ተከትሎ ማንም የሚያፍር የለም። መውደቅ ነው ከኔ በላይ የወደቀ የለም። መሳት ነው ከኔ በላይ የሳተ የለም። አባ ግን እግዚአብሔር በእኛ መውደቅ ልክ ሳይሆን በሱ ምሕረት ልክ ነው የሚያየን። በልጁ በክርስቶስ ኢየሱስ የደም ዋጋ ልክ ነው የሚያየን። እንደዛ ነው ማሰብ ያለብን። ለመውደቅ ምክንያት አናበጅም። ወጥተን ለመቅረት ደግሞ በር ዘግተን አንቀርም። እግዚአብሔር ዛሬ መሐሪ ነው እና እግዚአብሔር በብዙ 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 ምሕረት በእውነት እኔ ምን እላለሁ፣ እንደውም አንዳንዴ እግዚአብሔር እኔን እንደዚህ አራግፎ አፈሬን አራግፎ ካቆመ why not ሌላው ሰው ለምን? እንግዲህ ታውቃለህ፣ እኔ እናንተ በተገናኘንባቸው ጊዜያቶች የምናሳልፋቸውን time ኦች እና የነበሩ ፍልስፍናዎቻችን ምናምን አየህ፣ እግዚአብሔር ሲያወጣ እንደዛ ነው። Once for last ግን እግዚአብሔር ገላገለን። I'm happy። አሁን ያለሁት የ FBI church ነው። በጣም ደስተኛ ነኝ። በጣም stable አድርጌ ነው ያለሁት። ስሙ የተባረከ ይሁን እግዚአብሔር።
እግዚአብሔር የተባረከ ይሁን። አብዬ እግዚአብሔር ዘመንህን ይባርክ። የተወደዳችሁ ተመልካቾቻችን እንግዲህ ፕሮግራማችን እንደተከታተላችሁት ይህን ይመስል ነበር። እኔ ከወዲሁ አበቃለሁ። እንግዲህ ቀጣይ ሳምንት ላይ በሌላ እንግዳ ከኔ ጋር የምንገናኝ ይሆናል። አሜን ቲቪ የወንጌል ድምፅ ነው። በኤልሻዳይ ቴሌቪዥን ኔትወርክ በየጊዜው እኔ ከወዲሁ እሰናበታችኋለሁ። በቀጣይ ሳምንት ከሌላ እንግዳ ጋር ደግሞ ወደ እናንተ የምንመጣ ይሆናል። አሜን ቲቪ የወንጌል ድምፅ ነው። እንግዲህ ወደ መጨረሻው ስንሄድ እኔ ከወዲሁ እሰናበትና ወንድሜ አቢሴሎም ታደለ ብጡል እንዲሁም ገጣሚም ነው ብያችኋለሁ። ከግጥሞቹ አንድ ሁለት ግጥሞች ወደ እናንተ ያቀርባል። ማመስገን የምትፈልጋቸው ሰዎች ካሉ የመጨረሻ እድል እሱን አመስግነ በግጥሞች ከተመልካቾቻችን ጋር እንለያያለን።
Okay፣ እንግዲህ ያው ስም ከዘረዘርን ብዙ ነው የሚሆነው እና በ category ባረጋቸው ደስ ይለኛል። ገና ከልጅነት ስራ ልስራ ብዬ ገና ስወጣ ይረዱኝ ከነበሩ ሰዎች፣ ከነሱ እዛ ጎዳና ላይ ካገኙኝ ሰዎች እነሱን እጅግ አድርጌ ማመስገን እፈልጋለሁ። እግዚአብሔር ዘመናቸውን፣ ሕይወታቸውን፣ ትዳራቸውን፣ ልጆቻቸውን ሁሉ እንዲባርክ ላለው በተለይ አስረስ የምትባል እዛ አካባቢ ካፌ የነበራት ሴት በጣም support ታደርገኝ ነበር። እሷን ማመስገን እፈልጋለሁ። ከዛ በኋላ ደግሞ ትልቁን እግዚአብሔር የሰጡኝ፣ ገንዘብ አልሰጡኝም፣ ንብረት አልሰጡኝም፣ ግን ትልቁን እግዚአብሔር ማምለጫ ትምክህት የሆነኝን እግዚአብሔርን የሰጡኝን ሄረን እና ወንድሟን እንዲሁም እናቷን በጣም ላመሰግን እፈልጋለሁ። እግዚአብሔር ዘመናቸውን ይባርክ። እንዲሁም ባህሬን በነበርኩበት ጊዜ ባህሬን የነበረ community፣ ባህሬን የነበረ ማህበረሰብ፣ የእግዚአብሔር ቤተሰቦች፣ የ Good News አጥቢያ ሰዎች፣ የ Bible Army ሰዎች እጅግ አድርጌ ማመስገን እፈልጋለሁ። ስለ ብዙ ፍቅራችሁ፣ ስለ ብዙ ቸርነታችሁ እግዚአብሔር ዘመናችሁን ሁሉ ይባርክ። እገሌ ከገሌ አልልም። ከታች ከ housemaid ጀምሮ እስከ ትላልቅ እስከ ኢንጂነር ድረስ ያሉ ሰዎች በእኔ ህይወት ውስጥ ዋጋ አላችሁ። ሁሌም ሳስባችሁ እናንተም ባሰብኩ ቁጥር ደስ ሲለኝ እኖራለሁ። እግዚአብሔር ዘመናችሁን ይባርክ እላለሁ። እዚህም ደግሞ እንደገና ከተመለስኩ በኋላ ከነ ድካሜ፣ ከነ ስንፍናዬ፣ ከነ መሳሳቴ ተቀብሎ እንደገና እንደ አዲስ አስተምሮ የህይወትን መስመር ከእግዚአብሔር ጋር እንድቀጥል ያደረገኝ ሐዋርያው ቃልአብ ታደሰና ፓስተር ሚኪ እንዲሁም እዛ የሚያገለግሉ ወንድሞች እህቶች እጅግ በጣም አመሰግናለሁ። ባለቤቴን ከሁሉ በላይ ባለቤቴን እጅግ አድርጌ አመሰግናለሁ። ስላመንሽኝ፣ ስለወደድሽኝ፣ ስለተቀበልሽኝ፣ ስለሰጠሽኝ ድንቅ ልጆች፣ አሁንም ከኔ ጋር ስላለሽ የሚገርም የህይወት ሰልፍ እጅግ አድርጌ አመሰግናለሁ። እናቴን ደግሞ በተለየ ሁኔታ ባመሰግናት ደስ ይለኛል። እናቴ እንደነገርኩ ነው። እናቴ ልጅነቷን ነው ያጣችው በእኔ እና ልጅነትሽን ስለሰጠሽኝ፣ ሁሉን ነገር ትተሽ እኛን ለማሳደግ ስለከፈልሽ ዋጋ እጅግ አድርጌ አመሰግናለሁ ማለት እፈልጋለሁ። አያቴም እንግዲህ ያው በህይወት የለችም፣ ግን ሁሌ አስባታለሁ። አያቴ ለእኔ ምሳሌ ነችና እህቶቼን፣ ቤተሰቦቼን በጠቅላላ በእኔ ህይወትና በእኔ ህይወት ዙሪያ ያሏችሁትን ሁሉ እግዚአብሔር ዘመናችሁን ይባርክ። ውለታችሁን እንግዲህ በምድር ደግሞ ምከፍል ያደርገኝ ለማለት ነው። ፓስተር እጅግ አድርጌ አመሰግናለሁ። እናንተንም ይህን እድል ስለሰጣችሁኝ። ለትውልድ የሚሆን መልእክት አለ፣ ቢሰማ ዋጋ አለው፣ አንድም ሰው ቢሆን እናድንበታለን ብላችሁ ይህን እድል ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። ፓስተርዬ አንተንም ከዛ ህይወት እንግዲህ ከረጅም distance በኋላ በእንደዚህ አይነት ክብር እግዚአብሔር ስላቆመህ በጣም ደስ ብሎኛል። እግዚአብሔር ዘመንህን፣ ትዳርህን፣ ልጆችህን ይባርክ። አሜን ቲቪንም እጅግ አድርጌ አመሰግናለሁ። ተባረኩ። አሜን። ፓስተር ውዴ ትለያለህ። ከአላፋት ክብር ዘመን ካገነነው፣ በትንሽ ከተማ ደሃ ከሞላበት፣ መንግስት ከማያውቀው ወይም ከሚንቀው፣ እኔን ስትፈጥረኝ ለህይወት እንድሆን፣ በእኔ ፈንታ ሞተህ ስትሰጠኝ መዳን፣ አለህ አንድ ምክንያት በከንቱ አይደለም በእኔ ላይ መግነኑ ምሕረትህ ዘላለም። ውዴ ትለያለህ ለእኔ ባለ ሁኔታ፣ በማጣት በማግኘት ባዘን በደስታ፣ ሰነፍ በበዛበት ክብሩን አስጠባቂ ወይንም ናፋቂ፣ በከንቱ አልኖርኩም ለማንም ባይገባም ለእኔ እጅግ ነው በቂ። ሀብታሞች በጭንቀት ለሚኖሯት ዘመን እኔን ባንተ ጸጋ ዝም ብለህ ማግነን ባይገባም ለሚያየው መኖሪያ እግዚአብሔር ነው የሚለው ሕያው ቃል መፈጸሙ እኮ ነው። የልቤን ስብራት የነፍሴን ንቃቃት ማንም አያውቀውም፣ ቢያውቅም አይደንቀውም። የሐዘኔን ጥልቀት የእምባዬን ዥረት ሳቅ አይገድበውም። የሐሳቤን መራቆት የእውቀቴን መንጠፍ ማንም አይገባውም፣ ደሞ ደንታ የለውም። የብቸኝነት ቁር ሰው ኖሮ ሰው መራብ አንዳንዱ አይገደውም፣ እሱን አይጨንቀውም። አንተ ግን በየዕለት ወይ ሲመሽ ሲነጋ በጣም ውድ አረከኝ እየሰጠህ ዋጋ። አንተ ግን ስገፋ ደግፈህ እንዳልወድቅ ሞት ለሚገባው ሰው ሕይወት የምትመርቅ ውዴ ትለያለህ። ከሰው ተደርበህ ሰው የማታጠቃ፣ በነውር ለተገፋ የምትሆን ጠበቃ፣ ዓይኖችህ እንደ ሰው ከቶም የማያዩ የአማልክት አምላክ ከጌቶችም ልዩ። አንተን ለመተንተን ምን ቃል ይበቃኛል? አንተ ያው አንተ ነህ ብልህ ይሻለኛል።
ውዴ ትለያለህ። በለስ ባታፈራ እርሻ ወይን ባይሰጥ ዘይት ከማድጋው ምን አልቆ ቢሟጠጥ የእረፍት ውሃዬ እኔን የምትመራ በለመለመ መስክ የምታሰማራ ውዴ ትለያለህ። ባንተ አጠገብ ሆኜ ገና አፈራለሁ እለመልማለሁ። ደርቋል ሞቷል ሲባል የምታለመልም የሰው ሁሉ ተስፋ መድኃኒተ ዓለም። አዎ መናፍቅ ነኝ። በስመ ፈጣሪ ምስል የቀረጸ በጨረቃ እውቀት በሰው የሰረጸ ከሕያው ላይ ነቅሎ ሟች ላይ የሚያተኩር የከሸፈ ትውልድ በከንቱ የሚዛብር ያ የሙሴ ግርዶሽ በፊቱ ላይ ያለው ተገፎ እንዳያይ ልማድ የለጎመው ይፍረስ በኢየሱስ ስም ከኔ ትውልድ ላይ ዳጎናት ይድቀቁ እርሱ ደምቆ ይታይ። ከክብሩ የተነሳ ምድርም ትከደን አማላጅም ፈራጅ እሱ ብቻ የሚያድን ይበሉ ፍጥረታት በእጁ የሰራቸው በአንድ ልጁ ሞት ሕያው ያረጋቸው። የእንጨቱ ፈጣሪ በክብሩ እያለ እንጨት ተፈልፍሎ አምላክ ከተባለ እኛ ባንናገር ልጆቹ በሀፍረት በይሉኝ ተይዘን በማስመሰል ሕይወት ወፎች ተጠራርተው ይዘምሩለታል። መምሸቱም መንጋቱም ጌታ ነህ ይሉታል። በምድር ላይ ቢፈለግ ከቶም የማይገኝ የማልሸከመው እርሱ የተሸከመኝ እርሱ ነው አምላኬ የምጓደድለት ኢየሱስ ብቻውን እውነት፣ መንገድ፣ ሕይወት። አዎ መናፍቅ ነኝ ላቆምከው አልሰግድም የነ ሲድራቅ ሚድራቅ የነ ዳንኤል ወንድም። አዎ መናፍቅ ነኝ ቀናት የማላመልክ ላቆምክልኝ ምስል የማልንበረከክ። አዎ መናፍቅ ነኝ ያዳነኝን የማውቅ በክብር እስኪመጣ እርሱን የምጠብቅ። አዎ መናፍቅ ነኝ አምላኬ የገባኝ ከብሮ ያስከበረኝ ወርዶ ያላዋረደኝ። አዎ መናፍቅ ነኝ እውነት የማልሸቅጥ ሰው አስሮ እንዲፈታኝ የማልለማመጥ። ጌታን እርዳኝ ማለት ጌታን አዳኝ ማለት መናፍቅ ካስባለ ከቤተሰብ ካገር ከሰው ካስገለለ አዎ መናፍቅ ነኝ ይሁና ምን አለ።